السلام عليكم ورحمة الله وبركاته። ሰላም ሰላም፣ ወደ ቻናል ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ማዲያትን በተፈጥሯዊ መንገድ እንዴት ማጥፋት እንችላለን የሚለውን ነው። ማዲያት በተለያዩ ምክንያቶች ፊታችን ላይ ሊከሰት ይችላል። ከምክንያቶቹ መካከል ለብርቱ የፀሐይ ብርሃን መጋለጥ፣ የሆርሞን መለዋወጥ፣ የፊት ቅባትና የወሊድ መከላከያዎች፣ የተለያዩ የፊት መዋቢያዎችና ከፍተኛ ሙቀት ላይ መጋለጥ። በመሆኑም ተፈጥሯዊ መላዎችን ማወቅና መጠቀም ተገቢ ነው። አንደኛ ላይ የሎሚ ጭማቂ። ሎሚ ማዲያትን ለማጥፋት ምርጡ መንገድ ነው። የሎሚ ጭማቂ ፊትን ተቀብቶ ለ2 ደቂቃ ማሸት፣ ለ20 ደቂቃ ካቆዩ በኋላ መታጠብ። የሎሚ ጭማቂና ማርን በእኩል መጠን መቀላቀልና ፊትን መቀባት። ከዛም በፎጣ ለ15 ደቂቃ ሸፍኖ ማቆየት። ከ20 ደቂቃ በኋላ መታጠብ። ሁለተኛ ላይ አጃ ነው። የተፈጨ አጃ ዱቄት ከማር ጋር መቀላቀል፣ ማዲያቱ ያለበት ቦታ ላይ መቀባት፣ ለግማሽ ሰዓታት አቆይቶ ሞቅ ባለ ውሃ መታጠብ። ይህም የሞቱ ሴሎችን ከቆዳችን ላይ ያስነሳል። ሶስተኛ የፓም ቆምጣጤ። አንድ ማንኪያ የፓም ቆምጣጤ ከአንድ ማንኪያ ውሃ ጋር በመደባለቅ በየቀኑ መቀባት። አራተኛ እርድ ነው። አንድ የሻይ ማንኪያ የተፈጨ እርድ ከሁለት የሻይ ማንኪያ ወተት ጋር በመደባለቅ ማዋሃድ። አንድ የሻይ ማንኪያ የባቄላ ወይም ደግሞ የሽምብራ ዱቄት ጋራ ደባልቆ ለ20 ደቂቃ አቆይቶ መታጠብ። ውህዱን በየቀኑ መቀባት ማዲያት እስኪጠፋ። አምስተኛ የሽንኩርት ጭማቂ። ከ2 እስከ 3 የሚሆኑ ሽንኩርት በመፍጨት የሽንኩርቱን ውሃ በጥጥ መቀባት፣ ለ20 ደቂቃ ቆይቶ ለብ ባለ ውሃ መታጠብ። ስድስተኛ እሬት። አንድ የእሬት ቅጠል በመውሰድ እንደ ጄሊ ያለውን ፈሳሽ ተቀብቶ ከ15 እስከ 20 ደቂቃ ቆይቶ ለብ ባለ ውሃ መታጠብ። ሰባተኛ ፓፓዬ። የግማሽ የሻይ ማንኪያ የበሰለ ፓፓዬ መፍጨት፣ ከ2 ማንኪያ ማር ጋር ደባልቆ ለ20 ደቂቃ ቆይቶ ለብ ባለ ውሃ መታጠብ። የዛሬ ቪዲዮ ይህን ይመስላል ቤተሰቦቼ፣ እንደተማራችሁበት ተስፋ አደርጋለሁ። ይህንን ነገር ስትጠቀሙ ተፈጥሯዊ ነገር ነው። ሌላ የጎንዮሽ ጉዳት ምናምን የለውም። ተፈጥሯዊ መንገዶችን መሞከር ይሻላል። ሞክሩት። ሎሚ ስትጠቀሙ መጀመሪያ እጃችሁ ላይ ሞክሩ። አላርጂ ካለባችሁ ፊታችሁን ባትጠቀሙ ይመከራል። በሌላ አዲስና አስተማሪ ቪዲዮ እስከምንገናኝ ሰላም ቆዩ። ቻው። አሰላሙ።